የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ባለፉት 8 ወራት ውስጥ 39 ቢሊዮን ብር መሰብሰቡን አስታወቀ። ቢሮ በ8 ወር ውስጥ ለመሰብሰብ ካሰበው ገቢ በላይ መሰብሰቡ ተገልጿል። ይህ የተገለጸው ዛሬ ለታማኝ ግብር ከፋዮች እውቅና ለመስጠት በተዘጋጀው መድረክ ላይ ነው። ሽልማቱም የብር፣ የወርቅና የፕላቲኒየም ተሸላሚ ግብር ከፋዮች የተዘጋጀላቸውን ሽልማት ተረክቧል። ይህንን ሁነት ስትከታተል የነበረችው ባልደረባችን ፈቲያ አብድላ ደግሞ አሁን ስቱዲዮ ትገኛለች። ፈቲያ፣ እስኪ በአጠቃላይ በሽልማት መርሃ ግብሩ ላይ የተላለፉ መልእክቶች ምንድን ናቸው? ግብር ከፋዮችስ ሀሳብ ምን አነሱ የሚለውን ብታደርሽ።
አመሰግናለሁ አዳነች። እንዳነሳሽው የላቀ ገቢ ለከተማችን ብልጽግና በሚል በተካሄደው በዚህ የእውቅና መስጠት ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ከ2013 ጀምሮ የተሻሉ ወይም ታማኝ ግብር ከፋዮች ናቸው ላላቸው ነው እውቅና የሰጠው። 34 ቢሊዮን ብር ነው ለመሰብሰብ ያቀደው። ነገር ግን 39 ቢሊዮን ብር ሰብስቧል። በ116% ብልጫ ያለው መሆኑንም ነው የተናገረው። እንግዲህ የብር፣ የወርቅ እንዲሁም የፕላቲኒየም ተሸላሚዎች በሚል ለይቶ ነው እውቅና የሰጠው። በክብር እንግድነት ተገኝተው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ ናቸው የእውቅና ስነ ስርዓት መስጠቱን ያከናወኑት። ታማኝ ግብር ከፋዮች በሀገሪቱ በነበሩ የሕግ ማስከበር ዘመቻ፣ በህዳሴ ግድቡ፣ በጦርነት ለተፈናቀሉ እንዲሁም በድርቅ ለተጎዱ ሁሉ ድጋፍ አድርገዋል። በመሸለማቸው ምን ተሰማቸው የሚለውን እኛም አነጋግረናቸዋል። እሱን አዳምጠን ተመልሰን እንገናኝ።
እንዴ፣ ግብር መክፈል ማለት በቃ የህልውና ጉዳይ ነው። ሰው ግብር ማለት ለሀገር አለኝታና ዋስ ነው እንጂ መከታ ነው። ግብር ስትከፊ ነው እናቶቻችን ይታከማሉ፣ ህጻናቶቻችን ይታከማሉ፣ ድልድይ ይሰራል። እንደዚህ ፈሰስ ብለን የምንሄድበት መንገድ በግብር ነው የሚሰራው። ትልልቅ ሆስፒታሎች ይሰራሉ። ስለዚህ ግብር መክፈል ትልቅነት ነው።
በጣም ደስታ ይሰማኝ። ነገ ደግሞ ሀገሬን አዲስ አበባን ማለማበት ደግሞ ከፍ ያለ ነገር እንዳለ አበረታቶኛል። እኔም ቀጥላለሁ።
የመክፈል የነበረብንን ግብር በስርዓቱና በአግባቡ በሀቀኝነት ከፍለን በመሸለማችን ደስ ብሎናል።
የአዲስ አበባ ከተማ ገቢዎች ቢሮ ኃላፊ ሙልጌታ ተፈራም በስነ ስርዓቱ ላይ እንኳን ደህና መጣችሁ ከማለት ባለፈ ለከተማችን ልማትና ብልጽግና ለሚደረገው ርብርብ የላቀ አስተዋጽኦ ለነበራቸው እውቅና መስጠት ታማኝ ግብር ከፋዮችን ሲያበረታታ፣ ሌሎችን ደግሞ ቆም ብለው ራሳቸውን እንዲያዩ ያደርጋል ብለዋል። በሀገሪቷ ለተከሰቱ ለኮሮናው፣ ለድርቁ እንዲሁም ለህዳሴ ግድቡም በድርቅ ለተጎዱና ለተፈናቀሉትም ድጋፍ ስላደረጋችሁ እናመሰግናለን ብለዋል። ባለፉት 8 ወራት እንግዲህ ይህ ግብር ሲሰበሰብ ታማኝ ግብር ከፋ በተሻለ መንገድ ግብራቸውን እንዲከፍሉ ገቢዎች ድረስ በመምጣት ሳይሰለፉ በኢታክስ አማካኝነት ከ100,000 በላይ ግብር ከፋዮች ግብራቸውን ከፍለዋል ተብሏል። ከ41 ሺህ በላይ የሚሆኑ ግብር ከፋዮችም የተሳተፉበት ውይይት ተደርጓል። በ775ም የአጭር መልእክት መቀበያ እንዲሁ የአዲስ አበባ ገቢዎች ቢሮ ግብር ከፋዮቹ ምን አይነት ስሜት አላቸው የሚለውን የሚጋራ መሆኑ ተጠቅሷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይም እውቅና ከመስጠት ባለፈም በተለያየ መስክ ተሰማርታችሁ ለሀገር አለኝታ ለሆናችሁ ሁሉ እናመሰግናለን ብለዋል። እኛ ኢትዮጵያውያን በመደመር እሳቤ ወደ ብልጽግና እየተጓዝን ነው፣ ይህንንም በሀገራችን እየመጣ ያለው ለውጥ ማሳያ ነው ብለዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ኃላፊ ሙሉጌታ ተፈራና እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ የተናገሩትን በማስከተል እናዳምጥ።
ባለፉት 8 ወራት ለመሰብሰብ በእቅድ ከተያዘው 34.06 ቢሊዮን ብር ውስጥ 39.5 ቢሊዮን ወይም የእቅዱን 116% መሰብሰብ ተችሏል። ይህ አፈጻጸም ከባለፈው በጀት ዓመት ተመሳሳይ ወቅት ከተሰበሰበው 29.4 ቢሊዮን ብር ጋር ሲነጻጸር የ34% እድገት ማስመዝገብ ከመቻሉም ባሻገር ለ2014 በጀት ዓመት ከተያዘው እቅድ 81.4% በ8 ወሩ ማሳካት ተችሏል። ከተሰበሰበው ገቢ 98% የሚሆነው ወደ ፋይናንስ ቢሮ ትሬዠሪ በወቅቱ ገቢ እንዲሆን ተደርጓል። አገልግሎቶችን በላቀ ሁኔታ ከማሳለጥ አንጻር ግብር ከፋዩ የሚያገኘውን የአገልግሎት አይነትና የአገልግሎት ስታንዳርዳቸውን የያዘ የተገልጋይ ቻርተር ለሶስተኛ ጊዜ በማሻሻል አሳትሞ ለግብር ከፋዩ እንዲደርስ በማድረግ ላይ ይገኛል።
ታዳጊ ሕፃናት ለማስተማርና ብሩህ ተስፋ እንዲታያቸው ለማድረግ የጀመርነው የምገባ፣ የዩኒፎርም፣ የማስተማሪያ መሳሪያዎች የማቅረብ ስራ ማስቀጠል ይኖርብናል። እንዲሁም ህዝቡ የሚያነሳቸውን የልማት ጥያቄዎች ደረጃ በደረጃ ለመፍታት የገቢ አቅምን ማሳደግ ይገባል። እነዚህ ስራዎች የሚሰሩት ከእናንተ ከሚሰበሰበው ገቢ ነው። በመሆኑም በእናንተ በሚሰበሰብ ገቢ ለሀገር ብሎም ለወገኖቻችሁ እድገት ያለው ፋይዳ በመገንዘብ ለከተማዬ እድገት የበኩሌን ልወጣ በሚል ሀገራዊ ወይም ወገናዊ ስሜት በወቅቱ የሚጠበቅባችሁን እንድትከፍሉ በዚህ አጋጣሚ መልእክቴን አስተላልፋለሁ።